የተደረገው የወንድሟ እጅ አለበት ማለት ነው። የወንድሟ እጅ አለበት። ምክንያቱም ዛሬ የእድል ወንድም ፍቅረኛ እያንዳንዱ ነገር ዝርዝር አድርጋ ነው የተናገረችው። የነስር አይን እንዲ አላህ ይጨምርልህ። ለምንድን ነው እሱን የጠረጠረው? ምክንያቱም ሁሉ ነገር ጋል ብሎ ነው የሚናገረው። ከእሱ ጋር መለየት አለብሽ፣ እሱ መተው አለብሽ፣ እሱን ላንቺ ጥሩ አይደለም፣ ወኛ እኛ ምረጪ ወይስ እሱን ምረጪ ብሎ ነው ምርጫ የሰጣት ተነበረው። እናታችን ታማ ሐኪም ቤት ነው የተኛችው፣ በአንቺ ጉዳይ ብዙ ነገር ተሰቃይታለች ብላ ነው ተሰቃይታለች ብሎ ነው ያ ሁሉ ጋል ብሎ የተናገረው ነበር። ተዋለላቸዋለሁ። ፍቅረኛው ተናግራለች። የተወሰነ ብር በእኔ ጋ ያስቀምጣል። መጀመሪያ ክዳ ነበረ። እኔ ያላቀውም ምን መዛ ይሰራው ፍቅረኛዬ ነው ድርጅት ውስጥ ነው የሚሰራው ብላ ነው የካደችው የነበረው። ግን ወንድሟ ነው እያንዳንዱ የተናገረው። የድል ወንድሟ ፍቅረኛ ወንድም ከእነሱ ጋር ነው የሚሰራው። እኔም ብዙ ጊዜ እና እንስራ ብሎ ይወተውቱኛል። ብዙ ኮሚሽን ይቀበላሉ። ብዙ ብር ነው የሚሰጣቸው። እና እኔም እዛ ውስጥ እንድሰራ ብዙ ነገር አድርገውኛል። ብዙ ብዙ ጊዜ ጠይቀውኛል። ግን እኔ አልፈልግም። እኔ የራሴ ስራ እሰራለሁ። ምክንያቱም እናት አባቶቼ ሲሞቱ ለእህቶቼ ሀላፍትና ሰጥተውኝ በስርዓት አሳድገው ብሎ ሀላፍትና አማና ሰጥተውኝ ነው እናት አባቶቼ የሞቱት። ስለዚህ የዛ እናት አባቶቼ አማና በአግባቡ እወጣለሁ እንጂ እኔ ይሄ ወንጀል የሆነ ስራ አልሰራም ብሎ ነው ብዬ ከስራው ቢቢ ወጥቻለሁ ነው ያለው የነበረው። ስለዚህ የእድል ወንድም ከዚህ ካረመኔ ከሆነ ሰውየው አብረው እንደሚሰሩ ታወቀ ማለት ነው። ምክንያቱም የነስራኝ ተጠራጥሮ ነበረ። እሱ ምንም አይነት ፍንጭ ባይኖረው ኖሮ አይጠራጠርም ነበር። ነስራኝ የሆነ ነገር ባይኖረውም ይህን ያህል ከዘላለም ጋር እንዲለያዩ አድርግም ነበረ ብሎ ነው ያወራው የነበረው በዛ ሰዓት። ስለዚህ በመጨረሻ እሱ እጅ እንዳለበት ታወቀ። አሁን እኔ በጣም መፈራለት ለዘላለም ነው። ለምን ብትሉኝ አክስቷ በአንድ በኩል በመርዝ ልትገለው ነው። እሱ ገላ እሷ ከነሱ እጅ እንድትወጣ ነው ያደረገችው። ቃል በቃል ተናግራለች። ምንም ነገር ሳትፈራ ዘላለም ለማስወገድ ነው ያለች። የሰው ጥሩ የሚሰራ ለተቸገሩት የሚቆም ልጅ ማለት ነው። ወንድሟ ደግሞ ከጀርባ ምንም ነገር እንደማያውቃቸው ይሄ መስፍን የሚባሉ ሰዎች የእሱ አረመኔ የሆኑ ሰዎች እንደማያውቃቸው ነው። በቃ ከዚህ ስራ መውጣት አለብሽ፣ እኛ በሰላም ገብተን እንውጣ፣ እናታችን ታማለች፣ የኔ ባንቺ ምክንያት መውጣት መግባት ተከለከልኩኝ፣ የተከታተሉኝ ነው ብሎ ነው ያ ሁሉ አካኪ ዘራፊ ያለው የነበረው። ለካ እሱም ኑሮበት ዘላለም ሊወገድ ነው የሚፈልገው ማለት ነው። ስለዚህ አሁን እኔ ዘላለምን ከእድል ጋር እኔ ተራራቁ አላቸውም። በጣም ነው የሚዋደዱት፣ በጣም ነው የሚወዳት። እሷም ለሱ ዋጋ ከፍላለታለች። እሷም ቢሆን ዋጋ እሱም ቢሆን ዋጋ ከፈለላት፣ እሷም ቢሆን ዋጋ ከፍላለታለች። ግን በዚህ ልክ በጣም ነው የሚያሰራው የዘላለም ህይወት። ምክንያቱም እሷ ግብተዋት ማለት አንድ ላይ ሆኖ ማለት ነው። መቼም ቢሆን ከእሷ ቤተሰብ ጋር አይርቅም። አብሮ መብላት ነው፣ አብሮ መጠጣት ነው። ብዙ ነገራቶችን አሉ። በዚህ ልክ ወንድሟን የምትወደው ፍቅረኛዋን እንዲወገድ ማድረግ፣ ምክንያቱም ይሄ መድኃኒት ሲሰጥም እጁ አለበት ማለት ነው። ከነ መስፍን የሚሰራ ከሆነ ይሄ መድኃኒት እንዲሰጥ ሲደረግ ያውቃል ማለት ነው የእድል ወንድም። ለምን የመስፍን ግብረ በናዋ ከመስፍን ጋር አብሮ ነው የሚሰሩት። ስለዚህ ዘላለም ምንም ቢሆን ሺ ጊዜ ብትወዳት የፈለገ ብትወዳት ራስህን መጠበቅ አለብህ። በተለይ ከእሷ ቤተሰቦች ጋር በጣም ራስህን መጠበቅ አለብህ። የእሷ ቤተሰቦች ጋር ብትሄድ የሚጠብቅ ፈጣሪ ነው፣ ሰውን አይደለም። ቢሆንም ሰበብ ማድረስ የመሰለ ነገር የለም። ራስን መጠበቅ የመሰለ ነገር የለም። እሷ ቤተሰብ ጋር ስትሄድ በምንም ጉዳይ ራስን መጠበቅ አለብህ። ራስን እንዳጥል። አንተ ጀግና ነህ። የሰው ህይወት ለማዳን ነው የምትሮጠው፣ የሰውን እንባ ለማበስ ነው የምትሮጠው። ግን በዚህ ልክ ይህን ያህል የምትወዳትን ይህን ያህል መስዋዕትነት የምትከፍልላትን ነገ አግብቻት ልጆቼ እናት ትሆናለች ያልካት ከምንም ከራስህ በላይ የምትወዳት ሚስትህን ቤተሰቦች በዚህ ልክ እናንተ ለመጉዳት የጀርባ ቅማል ሆኖ ከጀርባ ጠላት ሆኖ መምጣት በጣም ያሳዝናል። በጣም ነው የሚያሳዝነው። እኔ አክስቷ ትሁን ግን ወንድሟን በዚህ ልክ ለምን? ምክንያቱም መጀመሪያ interview የተደረገ ጊዜ ካያችው እንደ ታላቅ ወንድሜ ነው፣ አባቴ ነው። እሱ ከመጣ በኋላ እኔ ብዙ ነገር ተስተካከልልኝ፣ ብዙ ነገር ይጠይቀኛል። በትምህርቶቼ እንደ በስራዬም ሆነ ብዙ ነገራቶችን አይዞህ አብሽር ብሎ ከጎኔ ነው የሚቆመው። ብዙ ነገር የሚያስተካክልኝ እሱ ነው። እሱ የወንድም የእህቴ ባል ወይ የእህቴ ፍቅረኛ ሳይሆን እኔ አባቴ ብዬ ነው ማየሩ ብሎ ነው የተናገረው ነበረው። ለካ እሱ ከጀርባ ስራውን የሰራ ነው። አያችሁት? ከፊት ለፊት አፈሙዝ ሆኖ ከጀርባ ደግሞ ሾህ የሚሆኑ ሰዎች አሉ። ይህን አንድ የእድል ወንድም ነው ማለት ነው። በዚህ ልክን የእሱ መስዋዕትነት የከፈለለት ለእሱ እንደ ታናሽ ወንድሙ አይቶ የሚንከባከበውን እንዴት በዚህ ልክ ያስቡታል? እንዴት በዚህ ልክ እሱ በዚህ ልክ እኮ እህቱን አይወዳትም ማለት ነው። አክስቷን ብትሆን አትወዳትም ማለት ነው። ለምን እንደሆነ ታውቃላችሁ? ቢወዷት ኖሮ የእሷ ክብር ቢኖራቸው የእሷ ቦታ ቢሰጣቸው የምትወደው ፍቅረኛዋ እኮ እንደዚህ አያደርጉም ነበር። እንዴ ለእሱ ብላ አይደለም ከሌላ ሀገር ጥሩ የምትኖርበት ሀገር ጥላ ኢትዮጵያ የገባችው ለእሱ ብላ እኮ ነው። ስለዚህ ይህን ያህል መስዋዕትነት የምትከፍልለት ልጅ እንዴት ፍቅረኛዋን ወይስ ባሏን ሊያጠፉ ይሞክራሉ? ምን ጎዳቸው? እንኳን የሚያውቃቸው ሰዎች የማያውቃቸው ሰዎች እኮ ነው ይህን ያህል መስዋዕትነት የሚከፍለው ዘላለምን አይደል እንዴ? ማህሌትና ናትናኤልን ያውቃቸዋል። ከዛ በፊት ስንት አይነት ቪዲዮዎችን ሰርታ ስንት አይነት ሰዎችን ከጭንቀት አወጣቸው። ስንት ሰዎችን እያንዳንዱ እኮ እናውቃለን። እነዛ ሰዎች ስላወቃቸው ነው፣ አብሮ ስለበሉ ነው፣ አብሮ ስለተወለዱ ነው። መወለድ እኮ ቋንቋ እኮ ነው። መወለድ ቋንቋ ነው እንጂ ሰው ሰው በመሆኑ ብቻ ጉዳት ሲደርስበት ጊዜ ከጎኑ መቆም አለብን። ግን እነሱ ምንም አልመሰላቸውም። ይህን ያህል ያደረገለት ለእሷ ይህን ያህል መስዋዕትነት የከፈለ እነሱ ግን አሳልፎ ለአረመኔዎች ሊሰጡና ሊገሉ ተነሱ። የሚገርማቸው ነገር ለምንድነው ግን በዚህ ልክ ጨካኝ የምንሆነው? ለምንድነው ለእሷስ ማታዝኑት? ለምንድነው ልትለያዩት የምትሞክሩት? ጠላታችሁ ናት። አንቺ ከልጄ እኩል ነው ማየት ነው የምትዩ፣ እሱም እህቴ ናት አንድ እህቴ ናት ብሎ ነው የሚያስበው። ስለዚህ አንድ እህት ከሆነች አንቺም ደግሞ እንደ ልጅሽ የምታየት ከሆነ ለምን እሱ ልታጠፉ ትሞክራላችሁ? ለምን ከመስፍን ጋር ተማስራጣችሁ ተመካክራችሁ ለምን ዘላለምን ጥሩ የሆነ ለማንም ሰው ደግ የሆነ ሰው ለማጥፋት የምትሞክሩት? እናንተ እኮ እውነት ካላችሁ እውነትን ይዛችሁ የምትጓዙ ከሆነ እኮ መስፍን አሳልፋችሁ መስጠት ነው የነበረባችሁ እንጂ ከመስፍን ጋር ተመስራታችሁ ይህን ጀግና የሆነ ለማንኛውም ሰው እንባባሽ እንኳን መንገድ ላይ ያገኘ ሰው እኮ አግብቶ የሚያበላ ልጅ ልትገሉት አትነሱም ነበር። ግን እናንተ ሰው አይደላችሁ። የምን ሰው አይደላችሁ። እኔ እንደ ሰው አላያችሁም። እንደ ሰው ቢሆን እንደ ጥሩ ሰው ብትሆን እንደዚህ አታረጉም ነበር። አስተሳሰባችሁ በሙሉ መጥፎ ስለሆነ ነው። ለሰውን ጥሩ ስለማታስቡ ነው። ስለዚህ ለማንኛውም ዘላለምን ራስን መጠበቅ ነው ያለብህ። ከነዚህ ሰዎች በፍጹም ቅርብ መሆን የለብህም። ስትወጣም ከአንድ ሁለት ሰው አድርገህ እነሱም ቤት ስትሆን ራስን በተቻለ አቅም ራስን እየጠበክ መጓዝ አለብህ እንጂ እነዚህ ሰዎች በምንም ነገር ወደኋላ የማይሉ ሰዎች ናቸው። ባገኙ አጋጣሚ ባገኙት አጋጣሚ አንተን ለማጥፋት ወይስ አንተን አሳልፎ ለመስጠት ዝግጁ ናቸው። በቃ ይተዋል ሁሉ ነገር። ዛሬን ይሄ ነገር ከሰማ በኋላ ከእሷ ወንድም ጋር ምንም አይነት ግንኙነት ይኖርሃል ብዬ አላስብም። በዚህ ልክ አንተን አሳልፎ መስጠት ማለት በጣም ከባድ ስለሆነ ብቻ ፈጣሪህን ይጠብቅ። የነስራኝ ደግሞ በዚህ ልክ ለጓደኛህን እንደዚህ መስዋዕትነት ከፍለህ ዋጋ ከፍለህ እሷም ለማዋራት እሱም ከማን ጋር ነው የሚሰራው ከማን ጋር ነው የሚውለው ብለህ በማጠራትህ በጣም ጀግና ነህ። ምክንያቱም እሱም ለአንተ እንደዛ ዋጋ ከፍሎልሃል፣ ብዙ ነገር አድርጎልሃል፣ ብዙ መስዋዕትነት የከፈለልህ ልጅ ነው እና ሁለታችሁም ብቻ ምንም ነገር ማይበግራችሁ ጀግኖች ስለሆናችሁ ይሄ ነገር እንደምንም አጣርታችሁ ይህን ሁሉን ሰው ህይወት ለማጥፋት የሞከረ ሰውየው ለእጁን ማግኘት ነው ያለበት። የእድል ወንድም የእጁ ማግኘት አለበት።
እና ደግሞ የእድልን አክስት የሉልን ወይ የነስራይን ከቤት ይውጣልኝ ነው ያለችው። በምንም ጉዳይ በእሷ ጉዳይ መግባት የለብህም፣ እሷ የትም ትሄድ አያገባህም ነው ያለችው። ምንም አያገባህም። ምክንያቱም እሱ ምን አላት፣ የተወሰነ ጊዜ ታገሺ፣ የምትሄጂው በረራ ማቆም አለብሽ፣ ማስረዘም አለብሽ፣ እስኪ ነገራቶችን እንወያይበት፣ ተወያይተን እንፍታው። ይሄ ሌላ ጉዳይ ሊኖርበት ይችላል። ዛሬ ቤተሰቦችሽ እንደዚህ እንደዚህ ስላሉሽ በአንዴ ተነስተሽ የምትወጂውን ልጅ መጥላት መራቅ የለብሽም። እናትሽ አክስትሽ እኮ ለብር ብላ ነው እንጂ ለአንቺ ብላ አይደለም። እሱን አውቃለሁ ሽጣኛለች እንጂ እውነትም ለእኔ ደግፋ አይደለም ብላ እውነቱን ተናገረች። በዚህ ነገር ግን በጣም አድንቂያታለሁ እድልን ማለት ነው። በዚህ ልክ ማወቋ በጣም አድንቂያታለሁ እድልን። ግን ዛሬ የአንዳንዱ ነገር ሂዶ ፊት ለፊቷ ሲናገር ጊዜ አፈረች። ለ1 ሚሊዮን ብለሽ ነው የልጅ የምትያት ባልዋን ልታስገድዩ ወይስ ልትገዩ የተነሳሽ የነበረው? በቃ አታንሳብኝ፣ ምንም ነገር አታንሳብኝ፣ በእሷ ህይወት ላይ ማትግባ። አንተ ምን ቤት ነህ? ለምንድነው ቤቴ ድረስ የመጣኸው? ለምስ በእሷ ህይወት ትገባለህ? ብላ ነው ከቤቴ ውጣ ብላ ብድግ ብላ ተነስታ እጅጉ እንድታወጣው የተነሳችው። በቃ ባልሆን ነገር ነው እንትን ያሉ የተለያዩት። ግን እንደዚህ መሆን የለበትም። በዚህ ልክ ይህን የመሰለ ልጅ አሳልፋችሁ ለብር ብላችሁ መስጠት አልነበረባችሁም። በጣም ራስ ወዳጆች ናቸው የእድል ቤተሰቦች። በጣም አሁንም ቢሆን የእድል ቤተሰቦች በጣም መፍራት ነው ያለባቸው፣ ልዑልም ሆነ ዘላለም። ምክንያቱም ምንም ነገር ማይበግራቸው ናቸው። እንኳን እሷን አሳልፎ መስጠትም ይችላሉ። ምክንያቱም አክስቷም ለብር ብላ አይደለም እንዴ ማነው ልዑል ተመስገን ዘላለም እንድንገለው የነበረው? ለእሷ ብታስብ፣ እሷ ቢያስቡ ኖሮ ወንድሟን ሆነ አክስቷን ሆነ እንደዚህ ያደርጉም ነበር። ወንድሟ ለእሷ ቢያስብ ኖሮ እውነት ይሄ ልጅ ትወደዋለች፣ ታፈቅረዋለች፣ ለእሱ ብላ ነው አገር ከሌላ ሀገር ጥላው የምትኖርበት ሀገር ጥላ የመጣችው ለእሱ ብላ ነው ብሎ ቢያስቡ ኖሮ እንደዚህ ነገር ውሳኔ አይወስኑ ነበር። ማናቸውም አሳልፎ አይሰጡት ነበረ። ይህን ጥሩ የሆነ ለማንኛውም ሰው የሚቆም ልጅ ማለት ነው። ለማንኛውም ሰው እምባ አባሽ የሆነ ልጅ እና እድልም ደግሞ ቆመ ብለሽ አስቢ። እነዚህ ቤተሰቦች በገዛ ባልሽ ላይ ምን እንዳደረጉ ምን እንደፈጸሙ ያው እየታየ ነው። ቆመ ብለሽ አስበሽ ይህ ምርጥ የሆነ ባልሽ ለማንም ሰው እንባ አባሽ የሆነ ጀግና የሆነ ለጥሩ ነገር የሚቆም ባልሽን መተው የለብሽም። ኋላ ይቆጭሻል፣ ዋጋ ያስከፍልሻል። የበለጠ ዋጋ ነው የሚያስከፍልሽ። ቤተሰቦችሽ በደንብ ማወቅ ነው ያለብሽ ማንነታቸው። ቤተሰቦችሽ ማንነታቸው በደንብ ነው ማወቅ ያለብሽ። እውነት የሚወደው ነው ወይ እነሱ እሱ ጠልተውት ነው ወይስ ጥቅም ፈልገው ነው ለብር ብለው ነው ይህን ነገር የሚያደርጉት ብለሽ በደንብ ነው ቆም ብለሽ ማሰብ አለብሽ እልሻለሁ። እህትነት ምክሬ ነው የምመክርሽ። ሁላችሁም ከወደዳችሁ like ያደረጋችሁ አበረታቱኝ። እንደተለመደ ሁሌ አበረታቱኝ ነው የምላችሁ ውድ ቤተሰቦቼ፣ ባላችሁበት አላህ ይጠብቃችሁ፣ ሰላማችሁን ይብዛልኝ። ሁላችሁም ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁን። Bye bye። መልካም ቀን።